አብዲ፣ ሰላም አለይኩም። ምን እየረክ ነው? ምን እየቀፈቀፍኩ? ማሻአላ። ምን ልተክለው ነው ግቢህን? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናላችን ተከታዮች እንዴት ናችሁ? ሰላም ናችሁ? ዛሬ እንደምታዩት አብዲ ግብርና ይዟል ማለት ነው። ግቢውን አትክልት ተክላለሁኝ ብሎ ያው ምንድን ነው ያስከው? እንጨት ነው እንዴ? ዶማ ዶማ ውዶቼ ግቤን አሳምራለሁ ብሎ ዛሬ እንደምታዩት ጥልቆና ዶማ ይዞ ነው ግቢውን እንትን ሊል የተነሳውና እኔ ደግሞ ካሜራ ይዤ ከኋላ ከኋላው እየተከተልኩት ነው። እስኪ ጥያቄ ጠይቀዋለሁኝ፣ የሚመልስልንን አብረን እያዳመጥን እንቆያለን። አብራችሁን ቆዩ። አብዲ፣ እሱን ለምንድን ነው ግን የምቀፈቅፈው?
ይሄ ጥላ አስቸገረ።
ጥላ ይሆናል። አሁን አትክልት በዚህ ብተክለው ማለት ነው አትክልት ያበላሻል።
ምናልባት ሽጠን ክብረት ሳይሆን ምናልባት ለምንበላው እንኳን ቢሆን።
አትክልት በጓሮ ያምራል ማለት ነው።
ዶክተር አብይ አህመድ እኮ ብሏል። ሰምታችሁ ከሆነ።
ዶክተር አብይ ምንድን ነው ያለው?
ዶክተር አብይ አህመድማ በግቢው ያላለማ ሰው ሌላ ቦታ ሄዶ ሊያለማና ሊሰራ አይችልም።
ግን ይሄ ጥላ አይሆንንም አብዲ፣ ጥላ አይሆንንም እዚህ ቁጭ ስንል ወላ እውት እንደምታዩት ውዶቼ እየቀፈቀፈው ነው ማለት ነው። ቁፋሮ ይዟል ዛሬ እንደምታዩት ይሄን ይመስላል። ማሻአላ በቃ ልታሳምረው ነው ማለት ነው ዛሬ ግቢውን እንዳትወድቅ። ወደ ላይ ያለውን ልቀፈቅፈው ነው ወይስ ምን ልታደርገው ነው?
ይሄን መቆረጥ አለበት፣ ወገቡ ላይ መቆረጥ አለበት። ከዛ በኋላ ከትንሽ ጊዜ በኋላ ይወጣል።
ማሻአላ በጣም ነው የሚያምረው። አሁን ይሄ በነገራችን ላይ ባለፈው ራሱ የዛሬ አመት ጎመኑ የዘራ ነው በጣም ያምር ነበረ ግቢው ውዶቼ። አሁንም ኢንሻአላ የሚያምር አትክልት እናስይዘዋለን ማለት ነው። እኔ ቦታ ሰፊ ቦታ አለኝ ማለት ማንኛውንም አትክልት ለመትከል ማለት ነው። ምቹ ቦታ ነው እንደምታዩት። ያኔ ከውሃ እጥረት አንጻር ውሃ ቆጣሪ በጣም ስለሚቆጥር ለዛ አትክልት ብዙ እንትን አላልነውም ማለት ነው። እንደምታዩት አብዲ ይዟል መቀፍቀፍ። ኧረ ተው እሱን እሱ ላይ ልቆርጠው ወላሂ ይዟል። እንግዲህ እንደምታዩት ይሄ በነገራችን ላይ የዛሬ 2 አመት አካባቢ ላይ ምናምን እኔ ስመጣ ገና ልጅ ነበረ ይሄ ዛፉ ማለት ነው። አንድ አፍታ ነው የሚያድገው ይሄና ይሄ ልጅ ነበረ ያኔ ገና ትንንሽ ነበር፣ እንደዚህ ያክል ቀድር ነበር። አሁን መሻአላ ሆኗል እንደምታዩት ውዶቼ። ይሄ ራሱ ገና ትንንሽ ነበረ ስመጣ። አሁን እንደምታዩት ያው ይሄ የሚቀፍ ወይኔ እግርህን ቀስ በል ዛፍ እየጣለ ነው እንደምታዩት እግሩን መጥቶ ነበረ። እሱ በቃ አጥር ይሆናል። ያው ግቢያችን አጥር በዛ አካባቢ ይሁት እንደምታዩት በዚህ ስለሌለው አጥር ይሆናል እያልኩት ነው። ግብርና ይዟል እንደምታዩት። ገጠር ብቻ አይደለም ግብርና ያለው፣ ግቤን ፏ ማድረግ አለብኝ ብሎ ማለት ነው ይዟል እንደምታዩት ማለት ነው። እና ያው ውሃ እጥረት ስላለ ነው ኢንሻአላህ። አሁን ክረምት አካባቢ ላይ በተለይ አትክልቱ ምናምን በጣም ነው የሚያምረው። ወላሂ ይሄ ራሱ ተክለው ነበረ በጣም ያምራል። አሁን ፀሐይ ማነው ዝናቡ ስለሌለ ፀሐይ ሲሆን በቧንቧ ውሃ ስለሆነ ትንሽ ይከብዳል ማለት ቆጣሪ ስለሚቆጥር ማለት ነው ውዶቼ። ለዛ ነው እንጂ ያው ግቢ ማሳመር ጠልቻ አይደለም። በጣም ነበር የሚያምረው። በተለይ ክረምት ሰዓት ይሄ እንደዚህ ይሄ አካባቢው እንዳለ አትክልት ነበረ። በጣም ነበር የሚያምረው። የመጣው ሁላ ነበረ ሲያምር የሚለኝ። አሁን ደግሞ ፀሐይ ሲሆን ዝናብ ስለሌለ ትንሽ ቆጣሪ ስለሚቆጥር ለዛ ነው። አሩቲ ከፈለጋችሁ አሩቲም አለ። ለሀገራችሁ አላህ ያብቃችሁና ባላችሁ ነገር ተደስታችሁ የምትኖሩ አላህ ያድርጋችሁ ውዶቼ። እንደምታዩት ነው እንግዲህ አብዚም ግብርናውን ይዟል። ለምን ለመለምከው? አጥር ልታደርገውማ ወላ ይረግፋል። ማሻአላ ለምን ለመው ጥንቅሽ ጥንቅሽ ያስመሰልከው አለማለምህ እኮ የገበሬ ልጅ አይደለህ? ጎበዝ እኮ ነህ። እና ግብርና ራሱ እኮ አንድ ሙያ ነው። ትቀልዳለህ እንዴ? ሳውዲ አረቢያ የለመደች እዚህም ያው ግብርና ነው፣ እዛም ግብርና ነው። ምን ያጭን አዳሜ ደግሞ ውዶቼ ይታያቸዋል። አፍርታለች ማሻአላ። እኔንም እስኪ ዘወር ልበል ካሜራውን ላዙር ብዬ ነው። እሱ እየቆፈረ አንቺ ቪዲዮ የምትሰሪው የራሴን ስራ ስለጨረስኩኝ እሱ ደግሞ ያው ስራውን ይጨርስ አይመስላችሁም? የሴት ስራ ወደ ቤት፣ የወንድ ስራ ወደ ውጭ ነው የሚባለው። የወንድ ሴት አለ እንደ ስራ እንዳትሉ፣ በአሁን ሰዓት የወንድ ሴት የለም፣ መተጋገዝ ግድ ይለናል ማለት ነው። እንዲህ አድርገው እንዲህ አድርገው እያልኩ ነው እያስተማርኩ ልበላቸው። ሲያሳዝን። አዎ እየቀረጽኩ ነው። ምን ነው? ምን ችግር አለው? ግብርና አይደል እንዳያስከው ምን ልብስህንና ጫማህን እኮ የስራ እጅ የሆነ ሰው ወይም ስራ የያዘ ሰው እኮ እጅና እንትኑ አይታይም አይደል? ምን ችግር አለው? እጅና የለበሰው ወይ ጫማ አይታይም። ስራ የሚሰራ ሰው ነው የምልህ።
ምን አይነት ኤርገንዶ ነው እንደ አንዳንድ ተመልካቾች ብዬ ነው እንጂ
አይለሁም፣ ችግር የለም አይለሁም፣ አይለሁም። ስራ ሲጀመር ሲሰራ የስራ ልብስ ነው መለበስ ያለበት። እኔ ከለበስኩኝ ደግሞ ይበቃሃል፣ አይበቃህም? እኔ ከለበስኩኝ እዚህም ጭናዳም አለኝ ፍየሎች እየበሉብኝ የሚብለው እዚህን ደግሞ እንትን ነበረ እ በለው በጣም አጥረኸዋል አንተ፣ አይገርምም? በጣም እያጠርከው ነው። በነገራችን ላይ ግቢሽን ለምን አጥር አታድርጊውም? እንደዚህ ሆኖ አትክልት የተለያየ አትክልት አትተክሊም የሚሉኝ ልጆች አሉና ያው ካለው አንጻር አንደኛ ዝናብ ስለሌለ አሁን የቧንቧ ስለሆነ ስለሚቆጥር ነው አልኳቸውና በክረምት ጊዜ አይተዋል አትክልቱ ራሱ ያምር ነበረ። በቆሎ ወይም ደግሞ ጎመኑ ምናምን አሪፍ ነበረ። አሁን ግን ቆጣሪው ዝናብ ስለሌለ ቆጣሪ ስለሚቆጥር ቢያንስ በወር ክፍያው ትንሽ ስለሚጨምር ከባድ ነው ኢትዮጵያ ላይ ማለት ነው። አዎ ከሰኔ ወደዛ አትክልት አሁን ግቢያችሁ ላይ ያምራል። ይህን ይመስላል ልጆቼ። ያው ሰሞኑን ጠፍቻለሁኝ። Monetize እንደመሆኔ ቶሎ መልቀቅም ነበረብኝ፣ አይመቻችልኝም። ኢንሻአላህ እንግዲህ ከእናንተ ጋር የተለያዩ ቪዲዮዎችን ለመልቀቅ እሞክራለሁኝ። ትንሽ ስለማይመቻችልኝ ነው ማለት ነው ውዶቼ። ጁምአን ደግሞ ከቤተሰብ ጋር ደስ የሚል ቀን ነበር አሳልፈን የመጣ ነው። በዛን time ቪዲዮም ለመልቀቅ አልተመቻቸልኝም። በዛ በዛ ምክንያት ነው። ኢንሻአላህ አዳዲስ ነገር ሲኖር እለቃለሁ። አዳዲስ ነገርም ብቻ ሳይሆን ከእናንተም ጋር እንሆናለን ኢንሻአላህ ማለት ነው ባላህ ፈቃድ ውዶችዬ። እና ይሄን ይመስላል ውዶችዬ። በሌላ ቪዲዮ ኢንሻአላህ ሰፋ ባለ እንመጣለን። Like፣ share፣ subscribe ያደርጋችሁ አበርታቱን። ከጎናችን ለነበራችሁም ከልብ እናመሰግናለን። አሁንም ከጎናችን ለሆናችሁ ልጆች እንዲሁም ደግሞ share like እያደረጋችሁ ለምታበረታቱ ልጆች አሁንም ከልብ እናመሰግናለን። እገዛችሁ አይለየን። Monetize ስትሆኑ አዲስ ስትሆኑ ደግሞ የሆነ ቪዲዮ ራሱ ለቃችሁ ታየልን አልታየልን እያላችሁ እንትን ትላላችሁና እስኪ share አድርጉ፣ like አድርጉልን ውዶቼ። እናመሰግናለን። በሌላ ቪዲዮ እንገናኛለን። በነገራችን ላይ ስለ ቦታ አንድ ልበላችሁማ፣ ቦታ የምትፈልጉ ልጆች ማለት ስለ ቦታ አጣርታችሁ ምናምን ጠያይቃችሁ ብቻ የምትሄዱ ልጆች አላችሁና ገዥ ከሆናችሁ እውነተኛ የምትገዙ ከሆናችሁ ብቻ ነው እኛም ማናገር የምትችሉት። Information ብቻ ሰምታችሁ ወይ information ለማጣራት ከሆነ የምትጠይቁት፣ አይ እኔ information ለማጣራት ነው ወንድሜ ልገዛ አይደለም ወይም እህቴ ልገዛ ሳይሆን እኔ ስላለው ነገር ለመጠየቅ ፈልጌ ነው ብላችሁ መጠየቅ ነው እንጂ ስላለ ነገር ገዛለሁኝ እንዴት ነው ምናምን ብላችሁ መጥታችሁ ስታበቁ እንደገና መልሳችሁ ዝም የምትሉ ልጆች አላችሁ ማለት ነው። አብዛኞቹ ደግሞ ማሻአላ እየገዛችሁ ነው። አላህ ተጠቃሚ ያድርጋችሁ ማለት ነው። ከዛ በመቀጠል ግን information አጣርታችሁ ለምትሄዱ ልጆች ችግር የለውም። በትክክለኛ አይ እኔ እንደዚህ ማወቅ ፈልጌ ነው እንጂ ልገዛ አይደለም ብላችሁ መጠየቅ ትችላላችሁ። እገዛለሁኝ እንዴት ነው ምናምን ብላችሁ ተጠይቃችሁ በኋላ ሲነገራችሁ የምትሉ ልጆች ወይ ቦታ ሲገኝላችሁ እንዴት ነው ተብሎ share ሲደረግላችሁ የምጠፉ ልጆች አላችሁ።
እና ትክክለኛ ገዥ ከሆናችሁ፣ አምናችሁ ውስጣችሁን አምናችሁ ከሆነ የምትመጡት፣ ከልባችሁ አስባችሁበት ከሆነ ኢንሻአላህ እናጋዛችኋለን ማለት ነው። አብሽሩ ውዶቼ፣ ኮምቦልቻ ወይም ደሴ ዙሪያ ማለት ነው። በተረፈ share like እያደረጋችሁ አበረታቱን። ሰላም ሁኑልን። በሌላ ቪዲዮ እስከምንገናኝ ድረስ አብዲ እዛ ስራ ይዟል። ትንሽ ላግዘው እስኪ ቅጠሉን ምናምን ላሰባስበው ማለት ነው። ብቻውን ነው እንደምታዩት። ምኑን ቅጠሉን?
ቅጠሉማ ይሄ መቼም ይቺ ጎጆ ሶስት ብቻ ማለት ከባድ ናት። ይቺን ለምለም አድርገን ደረቅ አድርገን ምጣድ።
ኧረ ምጣዳችንን ማብሰያ ናት።
አዎ ምጣዳችንን ማብሰያ ናት።
አዎ የኢትዮጵያ ኑሮ ግድ ነው፣ የታወቀ ነው።
ሂሳብ ካልሰራሽ አስቸጋሪ።
አዎ በተለይ ከተማ ላይ ሲኮን ደግሞ ትንሽ የእንጨት እጥረት ስላለ ያው ገጠር ላይ ሲሆን አሁን ይሄንን ብዙም አንጠቀመውም፣ እንጨት ነው። ይሄ ደግሞ እዚህ ይጠቅማል፣ ይማገዳል።
አንዳንዶቹ ደግሞ አይገዛም እንደ ምናምን እንዳትሉ።
አዎ እንጨት አለ ይገዛል፣ ውድ ነው እንጂ አለ ሞልቷል። በተረፈ በሌላ ቪዲዮ እንገናኛለን ውዶቼ፣ ሰላም ሁኑልኝ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።